በቅርቡ ከእስር የተፈቱት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባላት ፖለቲከኛ ጀዋር መሐመድና አቶ በቀለ ገርባ የምስጋና ጉዞ ብለው የሰየሙት በአውሮፓና ሰሜን አሜሪካ ከደጋፊዎቻቸው ጋር ለመገናኘት የሚያደርጉት ይኸው ጉዞ ከፓርቲው ተልዕኮ ውጪ ነገር ግን በፓርቲው እውቅና የተሰጠው መሆኑን የፓርቲው ጽሕፈት ቤት አስታውቋል። ፖለቲከኞቹ ከእስር ከተፈቱ በኋላ ከደጋፊዎቻቸው ጋር ሲገናኙ የመጀመሪያው በሆነው በዚሁ ጉዞ አቶ ጀዋር መሐመድ ባሳለፍናቸው ቅዳሜና እሁድ በጀርመንና ፈረንሳይ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኦሮሞ ማህበረሰብ ጋር ተገናኝተው ተነጋግረዋል። ባለፈው ቅዳሜ በጀርመኗ ደቡባዊ ከተማ ኑረምበርግ ፉርት ከደጋፊዎቻቸው ጋር የተገናኙት አቶ ጀዋር መሐመድ የጉዟቸው ዓላማ ሁለት መሆናቸውን ተናግረዋል።
As sababa lamaaf hin dhufe. Tokkoffaa isin galateeffachuu.
እዚህ በሁለት ምክንያቶች ነው የመጣሁት። አንደኛው ላመሰግናችሁ፣ ሁለተኛው ደግሞ የወደፊት አቅጣጫ ላመለክታችሁ ነው። እስር ብዙ ነገር ያስተምራል። ለእኛም ሆነ በሀገር ቤት ለሚገኘው ሕዝብ ድምፅ ሆናችሁልን በዚያ ቅዝቃዜ ውስጥ ከጎናችን ስለነበራችሁ፣ ከቤተሰቦቻችን ጎን ስለነበራችሁ፣ የተሰዉ ወገኖቻችንን ስለደገፋችሁ፣ ባላችሁ ነገር የቆሰለውን ስለደጎማችሁ በጀርመን የምትገኙ ኦሮሞዎችን እናመሰግናለን።
Oromoo Jarmanii galatoomaa jechuudhaan.
በሀገሪቱ የሶማሌ ክልል በስተቀር በሁሉም ክልሎች በተለያየ ደረጃ የሚገለጽ ጦርነትና ግጭቶች እየተካሄደ ነው ያሉት አቶ ጀዋር ጦርነቱና ግጭቶች ሌሎች ኢኮኖሚያዊና ማህበራዊ ቀውሶችን አስከትለው ሀገሪቱ በዓለም አቀፍ ደረጃ ስሟ በቀውስ እንዲጠራ አድርጓል ብለዋል። ሂደቱ ዲፕሎማሲያዊ ቀውስ ማስከተሉን ገልጸው ለዚህ ሁሉ ደግሞ ምክንያቱ የተጠበቀው ለውጥ መስመሩን መሳቱ ነው ይላሉ።
Ka'umsi madda kanaa maali? Maddi gaagama kanaa hunda maali yoo jenne?
የዚህ ሁሉ ውጥንቅጥ ምክንያቱ ምንድን ነው ብለን የጠየቅን እንደሆነ ሽግግሩ መስመሩን መልቀቁ፣ ከኢህአዴግ በኋላ ሌላ አምባገነን ስርዓት ለመፍጠር መፈለግ፣ የቅያሜዎችና ጥርጣሬዎች መበራከት፣ በፊት ለነበሩ ችግሮች ሰላማዊ መፍትሄ ከመሻት ይልቅ የአንድን ቡድን ፍላጎትና የበላይነት ለማረጋገጥ መሯሯጥ መኖሩ ወደዚህ ጦርነት አስገብቶናል።
Wal waraansa kanatti geessee jira.
አቶ ጀዋር በንግግራቸው ቀደም ሲል ለውጥ ከመጣ ጀምሮ ሁሉም የፖለቲካ ተዋንያን ሊደማመጡ ይገባ ነበር። ያ ባለመሆኑ ደግሞ ሀገሪቱ አሁን በቀላሉ ልትወጣ ከማትችለው ችግር ውስጥ አስገብቷታልም ብለዋል። ዘላቂና ሰላማዊ መፍትሄ ለማምጣት መደረግ አለበት ያሉትንም እንዲህ አመላክተዋል።
Falli jiru nagaya haqa, just peace fiduudha.
ያለው መፍትሄ እውነተኛ ሰላም ነው። በኃይል የሚመጣ ሰላም ሳይሆን በእውነት የሚመጣ ሰላም፣ በጉልበት የሚመጣ ሰላም ሳይሆን በጥበብ የሚመጣ ሰላም፣ በማፈንና በማስጨነቅ የሚመጣ ሳይሆን በመነጋገር፣ በመደማመጥና በመቻቻል የሚመጣ ሰላም ያስፈልገናል።
Wal hubachuudhaan, wal danda'uudhaan nagaa dhufuudha jechuudha.
ዘላቂ ሀገራዊ ሰላምና መረጋጋት ለማምጣት ለችግሮች መንስኤ የዝሆን ያህል ድርሻ ነበረው ያሉት መንግስትም ለመፍትሄው ከፊት መቅደም ይገባዋልም ብለዋል። በመድረኩ አግኝተን ካነጋገርናቸው የውይይቱ ተካፋዮች መካከል የበርሊን ከተማ ነዋሪው አቶ ተስፋዬ አብዲሳ አንዱ ናቸው። እንደ እርሳቸው በሀገሪቱ ያለው አለመረጋጋት ዘላቂና ሰላማዊ መፍትሄ ይሻል ባይ ናቸው። ለዚህ ደግሞ ሀገራዊ መግባባትን የሚፈጥሩ ውይይቶች በአፋጣኝ መደረግ እንደሚኖርባቸው ነው።
በዛች ሀገር ውስጥ ይገባኛል የሚሉ ኃይሎች በሙሉ አንድ ላይ መጥተው በጠረጴዛ ዙሪያ ምንድን ነው ችግሩ basically ከመጀመሪያ በዛ ችግሮች ላይ በጣም ግልጽ የሆነ ውይይት አድርጎ ምንድን ነው ከዛ ውስጥ አሁንም ነገም ተነገ ወዲያም ተመላልሰን እዛ ውስጥ ከምንገባ እንዴት ብሔራዊ national dialogue የጋራ የሆነ እንዴት ሊመጣ ይችላል የሚለው ነው።
ሌላዋ የበርሊን ከተማ ነዋሪዋ ወይዘሮ ቢፍቱ ጣሃና የሙኒክ ከተማ ነዋሪዋ ወይዘሮ ፈቲያ አወልም ይህንኑ ሀሳብ ይጋራሉ። ነገር ግን ከመንግስትና የፖለቲከኞች ሚና ባሻገር ህዝቡ በመደማመጥ የመፍትሄ አካል እንዲሆን ራሱን ማዘጋጀት አለበት ባይ ናቸው።
ያችን ሀገር የሚያዋርድ፣ የዛችን ሀገር ህዝብ የሚያዋርድ ነገሮችን አይተናል። የክፋትን ጥግ አይተናል። እኔ የምለው ለኢትዮጵያ ህዝብ እንደ አንዲት ኢትዮጵያዊ ወደ ማስተዋል ተመልሰን አገራችንና ህዝባችን ተረጋግቶ ህዝባችን መደማመጥ አለበት።
ህዝቡ ተግቶ መስራት ነው ያለበት። በያለበት ተስተክቶ ለኑሮውን ለመለወጥ ፖለቲካ ሁሉም ሰው ፖለቲከኛ አይደለም። ይህን ፕሮፓጋንዳ ትተው ማለት ነው። Social media ላይ የሚሄደውንም ሁሉንም ትተው ጥላቻ ከጎረቤት ጎኑ ያለውን መሳሳት መቻል አለበት።
አቶ ጀዋር መሐመድ ባለፈው ቅዳሜ በጀርመን በጀመሩትና ትናንት በፈረንሳይ ፓሪስ ያስቀጠሉት ጉዞ ቀጥሎም በቤልጅየም፣ ኔዘርላንድና እንግሊዝ ከሚገኙ ደጋፊዎቻቸው ጋር ያገናኛቸዋል።
እርዳታ ድርጅቶችን ከሰሰች። ወደ ክልሉ በሚጓጓዙ እርዳታ ላይ ጥብቅ ቁጥጥር እንዲደረግም ትዕዛዝ ተሰጠ። በአማራ ክልል አዊ ብሔረሰብ አስተዳደር የክልሉ መንግስት ሰሞኑን ሕግ ማስከበር ካለው እንቅስቃሴ ጋር በተያያዘ ከ1000 የሚበልጡ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታወቀ።
ሁከትና ብጥብጥ በማስነሳት በሚል ወንጀል ተጠርጥረው በእስር ላይ በሚገኙት ጋዜጠኞች ላይ ፖሊስ የ14 ቀን ተጨማሪ ምርመራ ጊዜ እንዲሰጠው ጠየቀ። ዛሬ ፍርድ ቤት የቀረቡት ጋዜጠኞች ጠበቆች ጥያቄው ውድቅ ሆኖ ደንበኞቻቸው በዋስትና እንዲለቀቁ የተከራከሩ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጉዳዩን መርምሮ ለተጨማሪ ምርመራ ጊዜ ውሳኔ ለመስጠት ለነገ ቀጠሮ ሰጥቷል። ብሪታንያ ለዩክሬን በርካታ ሮኬት ማስወንጨፍ የሚችል የሚሳኤል ስልት ለመስጠት መዘጋጀቷ ከሩሲያ በኩል ጥብቅ ማስጠንቀቂያ አስከትሏል። ዜናው በዝርዝር። ኢትዮጵያ አማጽያን ሊጠቀሙበት ይችላሉ ያለቻቸው የተከለከሉ መሳሪያዎችን ወደ ትግራይ ክልል አስገብተዋል ስትል የእርዳታ ድርጅቶችን ከሰሰች። የተከለከለ ከተባለው መሳሪያ ሌላም በአሁኑ ጊዜ ከተፈቀደው መጠን በላይ ነዳጅ ወደ ትግራይ እንዲገባ ለማድረግ መሞከራቸውንም አመልክታለች። በዚህ ምክንያትም ወደ ክልሉ በሚጓጓዘው እርዳታ ላይ ጥብቅ ቁጥጥር እንዲደረግ መታዘዙን አዣንስ ፍራንስ ፕሬስ ከአዲስ አበባ ዘግቧል። የጥንቃቄ መልእክቱን ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሸባሪው ቡድን ዓላማውን ለማሳካት ሊጠቀምባቸው ይችላል ከማለት ሌላ ስለ መሳሪያው ምንነት አልገለጹም። በሳምንቱ ማለቂያ የእርዳታው አጀብ በሚንቀሳቀስበት በሰሜን ምዕራብ አፋር ክልል የተገኙት ሚኒስትሩ የተከለከሉ መሳሪያዎችን የሚቆጣጠረው በአካባቢው የሚገኘው ኬላ መጠናከር እንደሚኖርበት ማሳሰባቸውም ተገልጿል። የመንግስታቱ ድርጅት የሰብአዊ እርዳታዎች አስተባባሪ በእንግሊዝኛ ምህጻሩ ኦቻ በበኩሉ ወደ ትግራይ ሰብአዊ እርዳታ እንዲገባ ከተፈቀደ ባለፉት 2 ወራት ወደዚያ የተጓጓዘው ነዳጅ በቂ እንዳልሆነና በዚያም የሚገኘው መጠባበቂያ ትንሽ መሆኑን ባለፈው ሳምንት አመልክቷል። በአማራ ክልል አዊ ብሔረሰብ አስተዳደር የክልሉ መንግስት ሰሞኑን ሕግ ማስከበር ካለው እንቅስቃሴ ጋር በተያያዘ 1400 የሚሆኑ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታወቀ። ከተጠርጣሪዎቹ መካከል 118ቱ በብሔረሰብ አስተዳደሩ ዚገም ወረዳ በግድያ የተጠረጠሩ ናቸው ተብሏል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው ለዶይቼ ቬለ በሰጡት ማብራሪያ ከአገር ሽማግሌዎችና ከህብረተሰቡ ጋር በተደረሰው የጋራ ስምምነት መሰረት በተለያዩ ወንጀሎች የተጠረጠሩ ወገኖች እጃቸውን ለመንግስት እየሰጡ ነው።
እንደ ዞን በኦፕሬሽኑ ወደ 172 ነፍሰ ገዳዮችን ወደ ህግ ማቅረብ ተችሏል። ከ172 ውስጡ ወደ 118 ነፍሰ ገዳይ ዚገም ወረዳ ላይ ነው የተያዙት። እና 10 12 በላይ አይሆንም በጸጥታ ኃይሎች የተያዙት። አብዛኛው ህብረተሰቡ ራሱ አባቱን፣ ልጁን፣ ወንድሙን እያሳለፈ ነው የሰጠው። አብዛኛው ራሱን አምኖ እኔ ነፍስ አጥፍቻለሁ ብሎ ወደ ህግ የቀረበበት ሁኔታ ነው ያለው። እስካሁን ድረስ ወደ 1392 አካባቢ ተጠርጣሪዎችን ይዘናል።
ከዚህም ሌላ ከቤንሻንጉል ጉሙዝ ክልል መተከል ዞን ጋር አልፎ አልፎ የሚከሰተው የጸጥታ ችግሩን በዘላቂነት ለመፍታት የህዝብ ለህዝብ ውይይቶች እየተካሄዱ መሆናቸውንም አቶ እንግዳ አመልክተዋል።
እንደ ዞንም የጀመርነው ነገር አለ። አንዱ አሸናፊ አንዱ ተሸናፊ ሊሆን ስለማይችል ህዝብን ከህዝብ ጋር ማገናኘትና ህዝቡ የጸጥታውና የሰላም ባለቤት እንዲሆን መስራት ነው የሚል እምነት ስላለ በዛ አግባብ ከመተከል ዞን ጋርም ያለን ግንኙነት በጣም ጥሩ ነው። በዞን ደረጃ እንጅባራ ላይ ማካሄድና የሰላም ኮንፈረንስ እዛ መንተዋ ደባቲ ድንበር አካባቢ ከጉሙዝ ብሔረሰብ ጋር የሰላም ኮንፈረንስም አለ በተመሳሳይ መንገድ ማለት ነው። ዛሬና ናቅርን ያለንበት ሁኔታ ነው ያለው።
የዚገም ወረዳ ዋና አስተዳዳሪ አቶ አድጓየሁ በአካባቢው ታጣቂዎች የተለያዩ ወንጀሎችን ይፈጽሙ እንደነበረ ጠቁመው በሕግ ማስከበሩ እንቅስቃሴ በርካቶች እጃቸውን ለመንግስት በመስጠታቸው ህብረተሰቡ በወረዳው ማዕከል ተገኝቶ ደስታውን በሰላማዊ መንገድ መግለጹን ለዶይቼ ቬለ በስልክ መናገራቸውን አለምነው መኮንን ከባህር ዳር በላከው ዜና ጠቅሷል። ሁከትና ብጥብጥ በማስነሳት በሚል ወንጀል ተጠርጥረው በእስር ላይ በሚገኙት ጋዜጠኞች ላይ ፖሊስ የ14 ቀን ተጨማሪ ምርመራ ጊዜ እንዲሰጠው ጠየቀ። ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የቀረቡት ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድ፣ መስከረም አበራ፣ በቃሉ አላምረው፣ ሰለሞን ሹምዬና ያየሰው ሽመልስ ጠበቆች በበኩላቸው በፖሊስ የተጠየቀው የምርመራ ጊዜ ውድቅ ሆኖ ደንበኞቻቸው በዋስትና እንዲለቀቁ ጠይቀዋል። ከፍተኛ ክርክርና ውዝግብ እንደነበረበት በተጠቀሰው በዛሬ ማለዳው ችሎት የተከሳሽ ጠበቆች በፖሊስ ማስፈራሪያ እንደደረሰባቸውና ፍርድ ቤቱ የግራ ቀኙን ክርክር አዳምጦ ፖሊስ ተጨማሪ ቀን ያስፈልገው እንደሆነ ለማወቅ ያቀረበውን መረጃ ለማየት ጊዜ ያስፈልገኛል ሲል በሁሉም መዝገቦች ላይ ለነገ ጠዋት ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ ለዶይቼ ቬለ ተናግረዋል።
በጣም ሰፊ ክርክሮችን አድርገናል። በስተመጨረሻ ላይ ያው ፖሊስ በጣም ቅሬታ ተሰምቶ እንከራከር የነበርነውንም ጠበቆችንም ችሎት ላይ ማስፈራራትና ዛቻ ተደርጎብን ችሎቱ በቃ ሁለታችሁም እረፉ የሚል በማስጠንቀቂያ በመስጠት ነው የወጣ ነው። በአጠቃላይ ግን ምርመራው ላይ ፖሊስ ጊዜ ካልተሰጠኝ የሚል ጥያቄ ነው ያቀረበው። በእኛ በኩል ደግሞ ምርመራ የሚመስል ሽታ ያለው ነገር እንኳን ስላልቀረበ እና ክሳቸው ፖለቲካዊ ስለሆነ ሊፈቱ ይገባል፣ ፍርድ ቤቱ ምንም አይነት ቀጠሮ ሊሰጥበት አይገባም ብለን ተከራክረናል። በስተመጨረሻ ፍርድ ቤቱ ምርመራ ስራ እየተሰራ ነው አይደለም የሚለውን ካጣራው በኋላ ቀጠሮ እሰጥበታለሁ እና የማይበት ጊዜ ያስፈልገኛል በሚል ለነገ ጠዋት ተቀጥረዋል ማለት ነው።
ጋዜጠኛ ተመስገን ደሳለኝ እስር ቤት ውስጥ የደረሰበትን ድብደባ አስመልክቶ ለተፈጸመው ድርጊት የሰብአዊ አያያዝ ጉድለትን በሚመለከትም በነገው ችሎት እንደሚታይ መረጃዎች ያመለክታሉ። ጋዜጠኛ ተመስገን፣ ጋዜጠኛ መዓዛና እንዲሁም መስከረም ከታሰሩ ወዲህ ለሶስተኛ ጊዜ ፍርድ ቤት ዛሬ መቅረባቸውን ሀና ደምሴ ከአዲስ አበባ በላከችው ዜና አመልክታለች። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። ምስራቃዊ ኮንጎ ውስጥ በምትገኝ መንደር ጽንፈኛ ታጣቂዎች ባደረሱት ጥቃት ቢያንስ 18 ሰዎች መገደላቸው ተገለጸ። ጥቃቱ የተፈጸመው ትናንት እሁድ ምሽቱን M23 ከሚባለው አማጺ ቡድን ጋር በአጎራባች ክፍለ ሀገር ውጊያ በተጀመረበት ወቅት መሆኑን ሮይተርስ ዘግቧል። የተባበሩት ዴሞክራሲያዊ ኃይሎች የተባለው ቡድን ታጣቂዎች መሆናቸው የተገመተው ጥቃት አድራሾች በተጠቀሰው አካባቢ በሚገኘው ኦቶምባሬ መንደር ነዋሪዎችን ገድለው ቤቶችን ማቃጠላቸውም ተገልጿል። የዴሞክራቲክ ኮንጎ ጦር ቃል አቀባይ ጥቃት አድራሾቹ የተጠቀሰው ቡድን አባላት መሆናቸውን ቢያረጋግጡም የሟቾቹን ቁጥር ግን ከመግለጽ ተቆጥበዋል። የተባበሩት ዴሞክራሲያዊ ኃይሎች የተባለው የዩጋንዳ አማጺ ቡድን ምስራቅ ኮንጎ ውስጥ ከ30 ዓመታት በላይ እንደሚንቀሳቀስ ዘገባው አመልክቷል። ብሪታንያ ለዩክሬን በርካታ ሮኬት ማስወንጨፍ የሚችል የሚሳኤል ስልት ለመስጠት መዘጋጀቷ ከሩሲያ በኩል ጥብቅ ማስጠንቀቂያ አስከትሏል። ዩክሬን በከፍተኛ ቴክኖሎጂ የታገዘ ነው የተባለውን ሚሳኤል ማግኘቷ የወታደራዊ አቅሟን እንደሚያጠናክረው ነው የተገለጸው። የብሪታንያው የመከላከያ ሚኒስትር ቤን ዋልስ በሰጡት መግለጫ ዓለም አቀፉ ማህበረሰብ ድጋፉን በዚህ መልኩ ከቀጠለ ዩክሬን ከሩሲያ ጋር የገባችበትን ጦርነት በድል ታጠናቅቃለች የሚል እምነታቸውን አስተላልፈዋል። ረዥም ርቀት ይወነጨፋል የተባለውን ሚሳኤል ለዩክሬን ለመስጠት መታሰቡን ተከትሎ በትናንትናው ዕለት ፕሬዝዳንት ቭላዲሚር ፑቲን ምዕራቡን ዓለም አስጠንቅቀዋል። ምንም እንኳን ብሪታንያ የተባለውን የጦር መሳሪያ ለዩክሬን ለመስጠት ቃል ብትገባም መቼ የሚለው ጊዜ ግን ይፋ አልተደረገም። ሩሲያ በበኩሏ ወታደሮቿ ከምዕራባውያን ለዩክሬን የተሰጡ የጦር መሳሪያዎችን ኢላማ አድርገው ማውደማቸውን ገልጻለች። የምዕራባውያን የጦር መሳሪያ አቅርቦት ጦርነቱን እንዳያባብሰውም አስጠንቅቃለች። የኢራቅ ፍርድ ቤት በብሪታንያዊው የከርሰ ምድር ተመራማሪ ላይ በዛሬው ዕለት የ15 ዓመት እስራት ፈረደ። በጡረታ ላይ የሚገኙት ብሪታንያዊው ተመራማሪ የኢራቅን ጥንታዊ ቅርሶች በሻንጣቸው ይዘው ለመውጣት ሲሞክሩ ባግዳድ ዓለም አቀፍ አውሮፕላን ማረፊያ ላይ ባለፈው መጋቢት ወር መያዛቸው ተገልጿል። የ66 ዓመቱ ጄምስ ፊቶን ጥንታዊ መሆናቸው የተገለጸውን ትናንሽ የሸክላ ስብርባሪዎች ከደቡብ ኢራቅ የቅርስ ስፍራ በመውሰድ ከሀገር ለማስወጣት በመሞከር ወንጀል የተከሰሱት። ሮይተርስ የዜና ወኪል የሕግ ጉዳይ ምንጩን ጠቅሶ እንደዘገበው እንዲህ ያለው ወንጀል በኢራቅ ሕግ በሞት ያስቀጣል። ብይኑን ሲሰሙ ክፉኛ መደንገጣቸውን የገለጹት የፊልተን ጠበቃ ብሪታንያዊው ተመራማሪ የሸክላ ስብርባሪዎቹ እንደ ቅርስ እንደሚታዩ አለማወቃቸውን በማመልከት ይግባኝ ለመጠየቅ መዘጋጀታቸውን ገልጸዋል። ከብሪታንያው ተመራማሪ ጋር አብረው የታሰሩ አንድ ጀርመናዊም በተመሳሳይ ድርጊት ጥፋተኛ መባላቸውን ዘገባው አመልክቷል። ይህ ዶቼ ቬለ ነው። ከዶቼ ቬለ ዜናውን ለማብቃት ዋና ዋናዎቹን በድጋሚ እንሆ።
ኢትዮጵያ አማጽያን ሊጠቀሙበት ይችላሉ ያለቻቸው የተከለከሉ መሳሪያዎችን ወደ ትግራይ ክልል አስገብተዋል ስትል የእርዳታ ድርጅቶችን ከሰሰች። ወደ ክልሉ በሚጓጓዘው እርዳታ ላይ ጥብቅ ቁጥጥር እንዲደረግም ትዕዛዝ ተሰጠ። በአማራ ክልል አዊ ብሔረሰብ አስተዳደር የክልሉ መንግስት ሰሞኑን ሕግ ማስከበር ካለው እንቅስቃሴ ጋር በተያያዘ ከ1000 የሚበልጡ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታወቀ። ሁከትና ብጥብጥ በማስነሳት በሚል ወንጀል ተጠርጥረው በእስር ላይ በሚገኙት ጋዜጠኞች ላይ ፖሊስ የ14 ቀን ተጨማሪ የምርመራ ጊዜ እንዲሰጠው ጠየቀ።